ሰላም ሰላም የኢቲ ኦንላይን ቤተሰቦች፣ እንዴት ናችሁልኝ? በዛሬው ፕሮግራማችን TapSwap እየሰራችሁ የነበራችሁ አውቃለሁ፣ በጣም ቆይቷል ከጀመርነው፣ መሀል ላይ አብዛኞቻችን አቁመነው ነበረ። አዲስ ነገር announce አድርገዋል። Bot ኡ ላይ ስትገቡ አዲስ የተጨመረ ነገር አለ። ስለሱ የምናይ ይሆናል። Listing በቅርቡ ይደረጋል እና ለመሳተፍ airdrop ላይ ለመካፈል ምን ምን ይታያል የሚለውን ነገር አሳውቀውናል ማለት ነው። ምን ምን ይታያል፣ ምን ምን upgrade ማድረግ አለባቸው የሚለውን በዛሬው ቪዲዮአችን የምናይ ይሆናል። እንደተለመደው ቪዲዮውን please like አድርጋችሁ ጀምሩት። እናንተ like ስታደርጉ ለብዙ ሰው እንዲደርስ ለእኔ ይረዳኛልና please ቪዲዮ like እያደረጋችሁ ብትጀምሩት ደስ ይለኛል። ወደ ዛሬው ፕሮግራማችን ስንሄድ ወደ TapSwap bot ኣችሁ ስትሄዱ እንደምታዩት በዚህ መልኩ ነው የሚመጣላችሁ። እዚህ ጋር አዲስ የተጨመረች ነገር አለች። እንደምታዩት drop የምትል የተጨመረች ነገር አለች። ከነዚህ ከአምስቱ በተጨማሪ ስድስተኛ drop የምትል ነገር አለች። ይችን አንድ ጊዜ ንኳት። እሷን ስትነኳት እንደምታዩት በዚህ መልኩ ይመጣላችኋል። እዚህ ጋር ስትገቡ እንደምታዩት airdrop ኡ ላይ ለመሳተፍ የሚታዩ criteria ዎችን ምናምን እዚህ ጋር ከስር አስቀምጠናል ይላል። እንዲሁም ከታች እዚህ ጋር dishonest የሆኑ player ኦችን ወይም ደግሞ የሚያጭበረብሩ ተጫዋቾችን እያየን ነው። በእርግጠኝነት eligible አናደርጋቸውም ይላል። ከዛ በታች ወረድ ስትሉ wallet የሚል ነገር አለ። እዚህ ጋር ይህንን wallet ማገናኘታችሁ እንዳትረሱ። አንዴ ትነኩታላችሁ። ከዚህ በፊት wallet connect አድርጋችሁ ከነበር አንድ ጊዜ ስትነኩት አገናኝታችሁት የነበረውን wallet በዚህ መልኩ ያመጣላችኋል። ስለዚህ እዚህ ጋር submit TON wallet የምትላለች ይችን አንድ ጊዜ መንካታችሁ እንዳትረሱ የግድ ነው። ይህንን ስትነኩት እንደምታዩት you submitted wallet ብሎ በዚህ መልኩ ይመጣላችኋል። ስለዚህ ይህንን ነገር ማድረጋችሁ እንዳትረሱ የግድ ነው። ወደ ታች ወረድ ስትሉ key points ብሎ የተለያዩ የተቀመጡ ነገሮች አሉ። እንደምታዩቸው ስድስት የተለያዩ ነገሮችን አስቀምጠዋል። መጀመሪያ ላይ number of shares የሚል ነገር አለ። Number of shares ለማለት የፈለጉት invite ኡን ይመስለኛል። ምን ያህል ሰው ጋብዛችኋል የሚለውን ከዚህ በፊት የሰራናቸው airdrop ኦችም ላይ እንደምታውቁት ብዙዎቹ ላይ እነ X Empire ላይ ምናምን ብዙ ሰው ስትጋብዙ ብዙ reward አግኝታችኋል። ስለዚህ እስካሁን ሰው ያልጋበዛችሁ ሰው ለመጋበዝ ሞክሩ። Invite ማድረግ airdrop ኦች tap to earn ፕሮጀክቶች ላይ አሪፍ ነገር ተጨማሪ እየሰጡ ስለሆነ እዚህ ጋር ያልጀመረ ሰው የምታውቁት ካለ invite በማድረግ ሰዎችን በመጋበዝ point ኦችን ማግኘት ትችላላችሁ፣ ወይም ደግሞ airdrop ላይ ተጨማሪ allocation እንዲኖራችሁ ማድረግ ትችላላችሁ። ስለዚህ የመጀመሪያው ሰው መጋበዝ ይመስለኛል። በአጭሩ number of shares ነው የሚለው ምን ያህል share አድርጋችኋል ነው፣ ያው ምን ያህል ሰው ጋብዛችኋል ለሚለው ነው share አድርጋችሁ። በሁለተኛ ላይ እንደምታዩት number of taps የሚል አለ። Number of taps የሚለው እዚህ ጋር earn የሚለው ላይ ስትመለሱ ምን ያህል tap አድርጋችኋል ነው። ባጭሩ tap ስታደርጉ point ነው የሚሰጣችሁ። ስለዚህ እዚህ ላይ ምን ያህል point አላችሁ የሚለው ነው የሚታየው። ሁለተኛ ላይ ምን ያህል ሰርታችኋል የሚለው፣ ባጭሩ ምን ያህል ሰብስባችኋል የሚለው ይታያል። ሶስተኛ ላይ ሊግ የሚል አለ። ሊግ ማለት ምን መሰላችሁ? እዚህ ላይ እንሂድና Mythic የምትላለች ይችን አንድ ጊዜ ንኳት። እናንተ ጋር ሌላ ሊሆን ይችላል። እኔ የመጨረሻው ላይ ነኝ። Mythic League የሚለው ነው የመጨረሻው ይታያል። የትኛው ሊግ ላይ ነው ያላችሁት የሚለው እንደምታዩት ወደ ኋላ ስትመለሱ elite፣ grand master እያለ ወደ ታች master፣ bronze ምናምን የተለያዩ ሊጎች አሉ። ቆየት ብላችሁ ከሆነ የጀመራችሁት፣ እኔ በተለይ መጀመሪያ TapSwap ቪዲዮ ስሰራ ከሆነ የጀመራችሁት በእርግጠኝነት እዚህ ላይ ገብታችኋል። YouTube ላይ ሄዳችሁ TapSwap ET Online ብላችሁ search ካደረጋችሁ እኔ የሰራኋቸው ቪዲዮዎች ይመጡላችኋል። እንደምታዩት እዚህ ጋር ከ7 ወር በፊት የሰራሁላችሁ ቪዲዮ አለ፣ ወደ 27,000 ሰው ያየው። እንደምታዩት የዛን ጊዜ የጀመራችሁ በእርግጠኝነት እዚህ ላይ Mythic League ላይ ገብታችኋል ብዬ ተስፋ አረጋለሁኝ። የሚታየው ይሄ በሶስተኛ ላይ ይሄኛው ነው፣ ሊግ የሚለው ይሄኛው ነው ማለት ነው። Drop የሚለው ላይ እንመለስና በአራተኛ ላይ የሚታየው Tappy Town achievements የሚል ነገር አለ። Tappy Town ማለት እዚህ ጋር እቺ town የምትለውን አንድ ጊዜ ንኳትና እዚህ ላይ የቻላችሁትን ያህል upgrade ለማድረግ ሞክሩ። እነዚህ level 20 ይመስለኛል የመጨረሻው። እነዚህን የቻላችሁትን ያህል upgrade ለማድረግ ሞክሩ። Upgrade ስታደርጉ ብዙዎቻችሁ ትንሽ ግራ የሚገባችሁ እንደዚህ ከሆነባችሁ እዚህ ጋር እንደምታዩት build ለማድረግ ሰባት ቪዲዮ ማየት አለባችሁ ነው የሚለው። ሲኒማ የሚለው ላይ ከሄዳችሁ እዚህ ጋር ሲኒማ የሚለውን ትነኩትና የተለያዩ ቪዲዮዎች አሉ። የእነዚህን ቪዲዮ ኮዶች ቴሌግራም ቻናል ላይ እለቃለሁ። ቴሌግራም channel description ላይ ታገኙታላችሁ። ቪዲዮ ማየት ካልፈለጋችሁ አንድ ጊዜ ትከፍቱትና ቪዲዮ ስንት ደቂቃ እንደሆነ ታያላችሁ። 12 ደቂቃ ከሆነ ከ12 ደቂቃ በኋላ ተመልሳችሁ መታችሁ ቴሌግራም ቻናል ላይ የማስቀምጥላችሁን code copy አድርጋችሁ paste በማድረግ ይሄንን task መስራት ትችላላችሁ። እንደዚህ ያደረጋችሁ ሁሉንም task ኦች ለመስራት ሞክሩ ማለት ነው። እና Tappy Town ማለት ይሄ ነው። እዚህ ላይ የቻላችሁትን ያህል እስከ መጨረሻው ድረስ ለማድረግ ሞክሩ። እነዚህን መቼ list እንደሚደረግ እስካሁን exact ቀኑን አልተናገሩም፣ በቅርቡ ነው ያሉት። ስለዚህ በቻላችሁት ፍጥነት ይህንን upgrade ለማድረግ ሞክሩ። አምስተኛ ላይ የተቀመጠው ደግሞ completed tasks የሚል ነገር አለ። Completed tasks ማለት እዚህ task የሚለው ላይ ትሄዱና እዚህ ጋር ምን ያህል task complete አድርጋችኋል የሚለው ነው። እንደምታዩት ብዙ task ኦች አሉ። የእነዚህን ኮዶች ነው በአጠቃላይ የማስቀምጥላችሁ። Join አድርጉ ቴሌግራም ቻናላችንን በዚሁ አጋጣሚ። እንደምታዩት እዚህ ጋር ብዙ task ኦች አሉ። እነዚህን ቪዲዮዎቹን እያያችሁ task ኦቹን መስራት ይኖርባችኋል ማለት ነው። ይህንን አድርጉ። በስድስተኛ ላይ earned blocks የሚል ነገር አለ። Blocks ማለት እዚህ ጋር town የምትለውን ትነኳትና town የምትለው ላይ ከሄዳችሁ በኋላ እዚህ ጋር እንደምታዩት አሁን እኔ 714,000 ነው የሚለው። እነዚህ ናቸው blocks ማለት። ወይም ደግሞ ለምሳሌ አሁን ይህንን አንዱን upgrade ለማድረግ እየሞከርኩ ላሳያችሁ። እዚህ ጋር እንደምታዩት ይህንን upgrade ለማድረግ 150 blocks ያስፈልግሃል እያለኝ ነው። ስለዚህ blocks ማለት እነዛ ናቸው። እነዛን ምን ያህል blocks ሰብስባችኋል የሚለው ይታያል። በዚሁም አጋጣሚ upgrade ስታደርጉ እንደዚህ በቀላሉ upgrade ማድረግ ትችላላችሁ። ፈጠን ለማድረግ ከፈለጋችሁ gem ካላችሁ በአንድ gem እንደዚህ complete እያደረጋችሁ በቀላሉ level ኡን 20 መድረስ ትችላላችሁ። ቀላል ነው። የኔ እንደምታዩት አሁን level 4 ምናምን ናቸው። በቅርቡ አሳያችኋለሁ ቴሌግራም ቻናላችን ላይ ይህንን 20 20 አድርጌው። ስለዚህ እናንተም የቻላችሁትን ያህል በፍጥነት ለማድረግ ሞክሩ እነዚህን። Guys፣ ባጭሩ የሚያስፈልጓችሁ ነገሮች፣ የሚታዩት ነገሮች እነዚህን ይመስላሉ። ግልጽ አድርጌላችኋለሁ ብዬ ተስፋ አደርጋለሁ። ያልገባችሁ ነገር ካለ በ comment አሳውቁኝ። በሌላ ቪዲዮ ወይም እዛው comment ላይ የምመልስላችሁ ይሆናል። ይህንን ነገር ግን ማድረጋችሁ እንዳትረሱ። Submit wallet የምትለውን እዚህ ጋር wallet ኣችሁን submit ማድረጋችሁ እንዳትረሱ። የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ በሌላ በአሪፍ ምርጥና ድንቅ ፕሮግራም እስከምንገናኝ ሰላም ሁኑልኝ።